ካለፈ በኋላ ሙሴ በመንፈስ ሲጽፈው አብርሃም ተፈተነ ይላል። ፈተና ቢሆን ኖሮ አብርሃም ይዘጋጅበታል። አብርሃም ፈተናውን ይሰራ ነበር፣ ግን ፈተና እንደሆነ እሱ አያውቅም። ግን እግዚአብሔር ፈተነው ይላል። የምትወደውን አንድያ ልጁን ሰዋልኝ አለ። ከዛ በኋላ አብርሃም አላቅማማ። 3 ቀን ይላል። እስቲ 3 ቀን በሉ እስቲ። ተጉዘው ሶስተኛ ቀን ላይ ይላል ይስሐቅን እንጨቱን አሸክሞ የመስዋዕቱን መስዋዕት የሚደረግበትን እንጨት እንዲህ ይላል፣ በቂ የሆነ እንጨት ይላል። ምናልባት እንኳን አጥንቱ እንኳን እንዳይተርፍ ሲሰዋ፣ ምናልባት እንኳን የሆነ ነገር እንዳይተርፍ፣ አንድ ነገር እንዳይቀር አብርሃም በቂ የሆነ መስዋዕት ላይ ያውቃል፣ እንዴት መሰዋት እንዳለበት ያውቃል። ስለዚህ ለዚህ ልጅ ምን ያህል እንጨት እንደሚበቃ እግዚአብሔር ያውቃል። በቂ የሆነ እንጨት ይዞ አሸክሞት ማንን? እስቲ ልጁን በሉ እስቲ አሸክሞ በሉ እስቲ ሊሰዋው በሉ እስቲ። ይስሐቅ እንደዚህ አለው፣ አንጀቴን የበላኝ ቃል አባ አለው፣ እንካ አለው፣ እንጨቱንም አሸክመው አብረው የሄዱትን ሰዎች እዛ ተውና በቃ አሁን ይሄ ሶስተኛው ቀን ነው። ሄደን እዛ ልንሰዋ እንሄዳለን፣ ለእግዚአብሔር ልንሰግድ እንሄዳለን፣ ተመልሰን እንመጣለን። እናንተ እዚሁ ቆዩ አለ። ትንቢታዊ ቃል ተናገረ። ከዛ በኋላ የመስዋዕቱን እንጨት አሸከመው። ቢላውን ሚካሃቴና አያባ ሼላ ብራሃ ካታንያሳ ቢላውን ጭምር የሚሰዋበትን ቢላ ጭምር ሰጠው። ከዛ በኋላ እንደዚህ ያለ ይስሐቅ አባ አለው፣ አባቴ የኔ አባት ይሄ ሁሉ ነገር ተዘጋጅቷል፣ ሁሉን ነገር ሰጥተኸኛል። የመስዋዕቱ በግ የት ነው ያለው አለ። ከዛ በኋላ እንደዚህ ያለ አብርሃም የመስዋዕቱን በግማ እግዚአብሔር ያዘጋጃል። ሌላ ብርሃ ቼና ማንታ እኛ እንዲህ አለ። እንዴት እንደተናገረ አላውቅም። አብርሃም ምን እንዳመነ አላውቅም። ነገር ግን ልጁን እንደዚህ አለው፣ no, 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 no፣ ያንን የመስዋዕት በግ እግዚአብሔር ያዘጋጃል። እንሂድ አለው። ኦ አንድ ነገር ልንገራችሁ። መስቀል ላይ ሆኖ ጌታ ኢየሱስ እንዲህ አለ፣ አምላኬ አምላኬ ለምን ተውከኝ? አባቴ የኔ ጌታ ለምን ተውከኝ ሲል አብ እንደ አብርሃም አልመለሰለትም። ሌላ በግ አለ አላለም። እንዲህ ይላል መጽሐፍ ሲናገር፣ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ይኸውላችሁ ለኢየሱስ ጸሎቱ አልተመለሰም። የይስሐቅ ተመልሷል። በግ ተዘጋጀ ተብሎ ተመልሷል። እኔና እናንተ እንድንገኝ አብ በልጁ ላይ ጨከነ። የእውነት አሜን በሉ ከገባችሁ፣ ድገሙና አሜን በሉ። አዎ ጨከነ፣ በልጁ ላይ ጨከነ። እንጨቱን አሸከመው፣ ተሸክሟል። አባት ሆይ ለምን ተውከኝ ሲል መልስ አልመጣም። ከዛ በኋላ ቀጥ ብለው ሄዱ። ልክ ተራራው ላይ ሲደርሱ አብርሃም ልጁን አሰረው። አይገርማችሁም? እኔ ይህንን ቃል ሳነብ አንድ ነገር ነው ውስጤ የመጣው። ልጁ እኮ መሮጥ ይችላል። ቢያንስ የሶስት መንገድ ያህል መጥቷል። ሮጦ መጥቷል። በቃ ከአባቱ ጋር መጥቷል። ላምልጥ ቢል ሊሮጥ ይችላል። ነገር ግን እንደዚህ ያለ ተኛ፣ አሰረው። ሲያስረው አባ ይለዋል፣ ይሄኛው እጄ አልታሰረም፣ እባክህ ይሄንን በቃ ምንም ላንትን ላለ ማለት ጥፍንግ አድርጎ አስሮታል። ታሰረ ግጥም አድርጎ አባ እግሬም እግሬም እዚህ ጋር አንድ ቦታ ሳይቀር ለአባቱ ታዞ ይስሐቅ ለአባቱ ታዞ ታሰረ። የመስዋዕት እንጨት ላይ ተኝቷል። ከዚያ በኋላ ይላል ሊያርደው ቢላውን አነሳ። ሊያርደው በቃ ወደ ኋላ አላለም። አምጥቶ ልክ አንገቱ ላይ ሲያደርስ መልአክ ከሰማይ ተናገረ ይላል። አረ ኢየሱስ ያድናል፣ ኢየሱስ ያድናል። ከዛ እንደዚህ ያለው እጅህን በዚህ ልጅ ላይ እንዳታሳርፍ አይቻለሁ። ከዛ በኋላ ልክ ዞር ሲል በግ ተዘጋጅቷል። የሆነ በግ የሆነ ጥሻ ውስጥ ተይዟል። እሱን ለእግዚአብሔር ሰዋው። ከዛ በኋላ አብርሃም እንደዚህ አለ፣ ይሄ ቦታ እግዚአብሔር ያዘጋጃል፣ ስሙም ያህዌ ይሪ ይባላል። እስቲ ያህዌ ይሪ ይበሉ እስቲ። እስቲ እግዚአብሔር ያዘጋጃል በሉ እስቲ። አሁን የምነግራችሁ ሚስጥር አንድ ነገር ነው። ለኢየሱስ ሌላ በግ አልተዘጋጀም። ሌላ ተጨማሪ በግ፣ alternative የሆነ በግ አልተዘጋጀም። አባቱ በልጁ ላይ ጨከነ፣ ሰዋው። ለእኔና ለእናንተ ኃጢአት። ለኢየሱስ ሌላ ልጅ አልመጣም። እግዚአብሔር በፍርዱ ጻድቅ ስለሆነ ራሱ መጥቶ ኢየሱስ ላይ ካልጨከነ ያንን መውሰድ የሚችል ሌላ የለም። በቃ እኛ ሁላችን የሲኦል በር ላይ ነበር የምንገናኘው። እግዚአብሔር አዘጋጀልን። ስምዖን እንደዚህ አለ፣ በመንፈስ ተረዳና እንደዚህ አለ፣ አትሞትም አለው መንፈስ ቅዱስ። ምን ለእስራኤል መዳን የሆነውን ሳታይ አትሞትም። እሺ አለ። ከዛ በኋላ ሉቃስ ላይ ስታነቡት ሕፃኑን አቀፈውና ሪፋሃታልቬንታ ካንሃኖ ሳላቫንታ ገና ልጅ ሆኖ፣ ገና ጡጦ የሚጠባ፣ ገና ጡት የሚጠባ ልጅ ሆኖ በውስጡ መስቀል ይታይ ነበር። እንደዚህ አለ ስምዖን፣ አሁን ባሪያህን እንደተናገርከው እንደገባህለት ተስፋ ቃል በቃ ወደ ራስህ ሰብስበው፣ ለሰው ሁሉ የሚሆነውን ማዳንህን ያዘጋጀኸውን ይላል። ለሰው ሁሉ ያዘጋጀኸውን ማዳንህን አሁን አይቻለሁ። እና ይሄ የተዘጋጀው ለምንድን ነው? ሊታረድ። አምላክ ሰው ሆኖ ለእኔና ለእናንተ ሞተ።